ጌታቸውን ያበሳጨው የራያው ክስተትና ሊመጣ የነበረው አደገኛ ውጤትም። በ2018 Bureau of Justice Statistics ባወጣው መረጃ 68% የሚሆኑ ወንጀለኞች ከእስር ቤት እንደወጡ ሌላ ወንጀል ሰርተው ይታሰራሉ። 79% የሚሆኑት ደግሞ በ6 ዓመት ጊዜ ውስጥ ሌላ ወንጀል ሰርተው ይያዛሉ። በ9 ዓመት ውስጥ ደግሞ 83% የሚሆኑ ወንጀለኞች ደጋግመው ሌላ ወንጀል ይሰራሉ ይላል። ይህ የሚያሳየን ብዙ ሰዎች ከስህተታቸው ለመማር ፍላጎት እንደሌላቸው ነው። ይህንን የቁጥር መረጃ ያለ አንድ ነገር አላመጣነውም። ይልቁንስ አንዳንድ የህወሓት ሰዎች ፈጽሞ ካለፈው ነገር ለመማር ፍላጎት የሌላቸው ነው ከሰሞኑ መታየታቸው ነው። ከሰሞኑ በራያ Army 24 የተባለው ጦር የወረራ ሙከራ አካሂዷል። የተለቀቁ ቪዲዮዎች እንደሚያረጋግጡት የወረራው ዘዴ ከዚህ ቀደም በትግራይ ጦርነት እንደነበረው ነው። መለያ ልብስ ወይንም ዩኒፎርም ያልታጠቁ እጅግ በርካታ ወጣቶች ወደ ራያ ቀበሌዎች ሲገቡ ታይተዋል። ነገር ግን በአሁኑ ሰዓት አላማጣ አልገቡም። ከተማዋም መልሳ እንደተረጋጋች ከቦታ የወጡ መረጃዎች ያመለክታሉ። በግርግሩ ከተማዋን ጥለው የወጡትም ብዙ ናቸው። ያለፈው ጦርነት ጠባሳ ያስከተለው የስነ ልቦና ጉዳት ውጤት ነው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት ጌታቸው ረዳ ጉዳዩን አውግዘዋል። እነዚህ የማንነት ጥያቄ ያለባቸው አካባቢዎች በሰላም ውሳኔ እንዳያገኙ የሚፈልጉ ኃይሎች የፈጸሙት ጥቃት ነው ብለዋል። ይህ ክስተት ብዙ ነገር ያሳየናል። በትግራይ ፖለቲከኞች ውስጥ ከፍተኛ መከፋፈል እንዳለ ይታወቃል። የራያው ወረራም የዚህ ውጤት ነው። ጊዜያዊ አስተዳደሩ ሳያውቅ አንድ ኃይል በራሱ ትዕዛዝ በሰላም ለመጨረስ ድርድር እየተደረገበት ያለን አካባቢ ለመውረር መሞከር እጅግ አደገኛ ውጤት ሊያስከትል ይችላል። ህወሓት ውስጥም እንደ አጠቃላይ በትግራይ አስተዳደር ውስጥ ብዙ ጉዳዮችን የሚመለከት ከፍተኛ ልዩነቶች አሉ። በነፈትለወርቅ ገብረ እግዚአብሔርና በአንዳንድ የትግራይ ጀነራሎች የሚመራ ጦርነትን እንደ አማራጭ የሚያይ ቡድን ያለ ሲሆን፣ ጊዜያዊ አስተዳደሩን የሚደግፍ፣ ችግሮች ሁሉ በሰላም እንዲጠናቀቁ የሚፈልግ ቡድን ደግሞ በአንድ ወገን አለ። በርካታ የትግራይ ተወላጆች በአሁኑ ሰዓት የሰላም መንገዱን የሚመርጡትን እየደገፉ ነው። በተለይም አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው የህገ ወጥ ተግባር ነው ሲሉ ብዙዎች ድጋፍ ሰጥተዋል። ፈትለወርቅ ገብረ እግዚአብሔር በቅርብ በተደረገ ስብሰባ ላይ ሉዓላዊ ግዛቶቻችንን ማስመለስ የምንችለው በጦርነት ብቻ ነው ማለታቸውንና የንግግራቸውን በአንዳንድ የትግራይ ጀነራሎች ድጋፍ እንዳገኘ መዘክር አባዲ ዘሙ የተባሉ የትግራይ አክቲቪስት ከቀናት በፊት ጽፏል። በራያ አካባቢዎች እነዚህ Army 24 የተባሉ በርካታ ታጣቂዎች ሲገቡ ከአካባቢው ሚኒሻዎች በስተቀር ለመከላከል ምንም አይነት ሙከራ ያደረገ ጠንካራ ኃይል እንዳልነበር ታውቋል። የፌዴራል ኃይሎችም በቦታው ላይ የነበሩ ሲሆን ለመከላከል ሙከራ እንዳላደረጉ ተነግሯል። ሚኒሻዎች ግን ለቀናት የተዋጉ ሲሆን ከመጣው ኃይል ብዛት አንጻር ተቋቁመው መቀጠል እንዳልቻሉ የአላማጣ ከተማ አመራሮች ሲናገሩ ተደምጠዋል። የድርጊት ከጀርባው ብዙ ተሳታፊዎች ያሉበትና አደገኛ የሆነ የሴራ ውጤት እንደሆነ የተናገሩ አሉ። ምናልባትም ዋናው ሴራ ትግራይን ዳግም በጦርነት የማጥፋት ሊሆን ይችላል የሚሉት ይበዛሉ። ለዚህም በርካታ የትግራይ ተወላጆች ጭምር ይህንን ድርጊት አውግዘዋል። በፖለቲካ አንዱ ዕቃ አባባል አለችም፣ አንድ ነገር በአጋጣሚ አይፈጠርም፣ በአጋጣሚ ከመሰለም እንደዚያ እንዲመስል ስለታቀደ ነው ይባላል። እነዚህ Army 24 የተባሉት ታጣቂዎች አንዳች ነገር ሳይታቀድ ገብተው ራያ እንዲቆጣጠሩ ከዚያም ነገሮች በነበሩበት እንዲቀጥሉ ታቅዶ ሊሆን እንደማይችል ግልጽ ነው። ይልቁንስ ይህ እርምጃ ዳግም ከፍተኛ የሆነ ጦርነት እንዲቀሰቀስ ለማድረግ የታቀደ ስለመሆኑ ግልጽ ምልክቶች አሉ። Army 24 የተባለው ጦር ራያን እንዲወር ከላይ የመጣ ትዕዛዝ እንዳለ አንዳንድ የትግራይ አክቲቪስቶች ጭምር ሲናገሩ ታይተዋል። አሜሪካ አንደኛዋ ስትሆን ከመንግስት ውስጥም ይህንን የሚፈልግ አካል እንዳለ የሚጠረጥሩ አሉ። በአጠቃላይ ደግሞ በትግራይና አማራ አዋሳኞች መካከል ጦርነት እንዲቀሰቀስ እንደተፈለገ ነው ብዙዎች የተረዱትም። ይህ ደግሞ ሁሉንም ህዝብ ወደ ዳግም እልቂት ከመክተት በዘለለ ምንም አይነት ውጤት አይኖረውም። እንዲያውም በሰላም ለመጨረስ ኮሚቴ ተቋቁሞ ስራውን እየሰራ ባለበት በዚህ ሰዓት እንዲህ አይነት ጥቃት የፈጸመው ኃይል ጊዜያዊ አስተዳደሩ እንዳለውም ሰላም የማይፈልግ አጥፊ ተልዕኮ ያለው ስለሆነ ነው። አንድ ከኤርትራ ደህንነት ጋር ጥብቅ ቁርኝት እንዳለው የሚታመን ገጽ ከሳምንታት በፊት አሜሪካ የትግራዩ ጦርነት ሙሉ ለሙሉ እንዲያበቃ አትፈልግም፣ በምስራቅ አፍሪካ ያላትን ተጽዕኖ ለማሳደግ እየተጠቀመችበት ነው ብሎ ነበረም። አሁን ላይ ራያ በዚህ ጦርነት ቁጥጥር ስር አይደለችም። ከተማዋ በመከላከያና በአማራ ክልል የጸጥታ ኃይሎች እጅ ስር ነችም። ይህ ጦር ገፍቶ ወደ ከተማዋ ቢገባ ኖሮ ዳግም አስከፊው ጦርነት ሊቀሰቀስ ይችል ነበረም። የጦር ራያን ቢቆጣጠር ኖሮ ነገሮች በነበሩበት ሊቀጥሉ ይችላሉ ወይ የሚል ጥያቄ የሚያነሱ አሉ። መልሱ በፍጹም ነው። ጉዳዩ በቀጥታ ወደ ፌዴራሉ ነው የሚሄደው። የፌዴራሉ መንግስት የወልቃይትና ራያን ጉዳይ በተጀመረው መልኩ በሰላማዊ መንገድ እንዲጠናቀቅ ማድረግ አለበትም። ይህንን ማድረግ የማይችል ከሆነ ወይም ወረራውን በዝምታ ከተመለከተ አደገኛ የሆነ ትርምስምስ ሊፈጠርና የሀገሪቱን ሕልውናም አዘቅት ውስጥ ሊከት ይችል ነበርም። የአማራ ክልል ራያን ወልቃይትን በኃይል ተቆጣጥረህ መቀጠል አትችልም ተብሎ ሰላማዊ ንግግርና ድርድር ከጀመረ የትግራይ ኃይልም በኃይል ይዞ ሊቀጥል እንደማይችል የሚታወቅ ነው። ክስተቱ ጦርነት ዳግም ከመቀስቀስ ባለፈ አንዳች ነገር አይፈጥርም ነበረም። እነዚህ አወዛጋቢ ቦታዎች በትክክል ዘላቂ መፍትሄ የሚያገኙት በሰላማዊ መንገድ ብቻ ነው። ወረራ የሞከረው ኃይል ትልቅ ጦርነት የመቀስቀስ ሙከራን ያደረገው የኃይል የትግራይን ጊዜያዊ አስተዳደር ስልጣን ተላልፏል። ክልሉን የሚያስተዳድረው ጊዜያዊ አስተዳደሩ ነው። ይሁን እንጂ አቶ ጌታቸው ረዳ እንዳሉት ከክልሉ መንግስት ፈቃድ ውጪ ነው ወረራውን የሞከረው። ሁለተኛው የፌዴራሉ መንግስት ስልጣንና ትዕዛዝ ሽሯል። የፌዴራሉ መንግስት ወልቃይትንም ራያንም የመጨረሻ መፍትሄ ለመስጠት ኮሚቴ አዋቅሮ ስራ ላይ ነው። በዚህ መካከል በኃይል ለመያዝ ሙከራ ማድረግ ጦርነት እንደማወጅ ነው። የሙከራ በአማራ ክልል መንግስት ላይ፣ በትግራይ ጊዜያዊ አስተዳደር ላይና በፌዴራል መንግስቱ ላይ እንደተቃጣ ጥቃት ተደርጎ ሊወሰድ ይችላል። ጊዜያዊ አስተዳደሩ ከአቅሙ በላይ ሊሆን የሚችልበት እድል አለ። የአማራ ክልልም በተመሳሳይ ሌላ ጦርነት የማካሄድ አቅም ይኖረዋል ተብሎ አይታሰብም። ይህንን ማስቆም የሚችለው የፌዴራል መንግስት ነው። በዋናነት ደግሞ በጦር ኃይል ሳይሆን በትዕዛዝ ይህ እንዲቆም ማድረግ ነበረበትም። አሁን ላይ የወረራ እንቅስቃሴው እንደቆመና የተወሰኑ ቀበሌዎች ላይ እንደተገታ ተነግሯል። ነገር ግን ነገም በተመሳሳይ ይህ ጦር ገፍቶ ከተማ ውስጥ ሊገባ ይችላል። ምክንያቱም ከዚህ ቀደም ቀስ በቀስ ቀበሌዎችን እየተቆጣጠረ ነው ወደ ከተማዋ መቃረብ የቻለው። በተለይም የፌዴራል መንግስት በዝምታ ቢመለከት ሊፈጠር የሚችለው ምስቅልቅል አደገኛ ነው። የራያው ጉዳይ የራያ ብቻ አይደለም፣ ወልቃይትም አለ። ምናልባትም ከአማራ ክልል መንግስት ጋር ጭምር ግጭት ውስጥ ሊከቱ ይችላል። ይህ ደግሞ የፌዴራሉ መንግስት ከፋኖ ኃይሎች ጋር እያደረገ ያለው ውጊያ ላይ ፈተና ይደቅንበታል። መንግስት ከፋኖ ኃይሎች ጋር እየተዋጋ ያለው የክልሉን መንግስት ይዞ የክልሉን አድማ በታኝና ፖሊስ እንዲሁም ሚኒሻ አሰልፎ ነው። ከክልሉ መንግስት ጋር ልዩነት ውስጥ ገባ ማለት ሌላ ጣጣ ይዞ ይመጣል። ምናልባትም የአማራ ክልል ከቁጥጥር ውጭ ሊሆንበት ይችላል። በዚያ ላይ በፌዴራል ውስጥ ያሉ የአማራ ክልል ከፍተኛ ባለስልጣናት ጋርም ክፍፍሎች እንዲፈጠሩ ሊያደርጉ ይችላሉ። የብልጽግና መንግስትን ከመሰረቱት መካከል የአማራ ብልጽግናዎች ቀዳሚ ናቸው። የአማራ ክልል ባለስልጣናት በፌዴራል ውስጥ ባይታዩም በቁጥር በርካታ ናቸው። የአማራ ብልጽግናዎች ከሌላው በተለየ በወልቃይትና ራያ ጉዳይ ጠንካራ አቋም ነው ያላቸው። በተጨማሪም የአብንን መግለጫ መመልከት ይቻላል። የፌዴራል መንግስቱ ማስቆም የማይችል ከሆነ የሁሉም መፋረሻ ይሆናል ሲል ነበር በከባዱ ያስጠነቀቀው። አሁን ባለው መረጃ መሰረት አላማጣ ተረጋግታለች። ትናንትም ቢሆን ታጣቂዎቹ ተቃርበው ነበር እንጂ ወደ ከተማዋ ዘልቀው እንዳልገቡ ይታወቃል። ነገር ግን የተፈጠረው ውዥንብር አንዳንዶች ወደ ቆቦ እንዲፈናቀሉ አድርጓል። በተጨማሪ በግርግሩ 3 የመንግስት ሰራተኞች ተገድለዋል ተብሏል። አጋጣሚውን የተጠቀመ ጠላት ገደላቸው የተባለ ሲሆን ሟቾቹ አንድ የትራፊክ ተቆጣጣሪ፣ መንገድ ትራንስፖርት ሰራተኛና ቅሬታ ሰሚ ባለሙያ እንደነበሩም ተነግሯል። አርሚ 24 የተባሉ ታጣቂዎች ከራያ አላማጣ ታው በሚባል አካባቢ ሁለት ቀበሌዎችን ተቆጣጥረው ከአላማጣ በኪሎ ሜትሮች ርቀት ላይ እንደሚገኙ ከቦታው የወጡ መረጃዎች ያመለክታሉ። አሁንም መንግስት እነዚህ ታጣቂዎች ወደ ከተማዋ እንዳይገቡ በሰላማዊ መንገድ ማስቆምና ጉዳዩ በተጀመረው መልኩ በሰላም እንዲጠናቀቅ ማድረግ ይገባል። ያ ሳይሆን ቀርቶ ሙከራ ያደረገው ጦር አላማጣ የሚገባ ከሆነ ከላይ ያልናቸው አደገኛ ውጤቶች ሊከሰቱ ይችላሉ። የህወሓት ታጣቂዎች በራያ አላማጣና በራያ ወፍላ ወረዳዎች አዋሳኝ አካባቢዎች ከወራት በፊት ጀምረው ነው እንቅስቃሴ ሲያደርጉ የነበረው። አሁን ላይ ወደ እነዚህ የስጋት ቀበሌዎች በርከት ያሉ የመከላከያ ሰራዊትና የአማራ ክልል የጸጥታ ኃይሎች እንደተሰማሩ ታውቋል። እጅግ ተስፋ የሚሰጠው ጉዳይ ግን ይህንን ክስተት ተከትሎ በአማራና በትግራይ ተወላጆች መካከል የታየው ስክነት የተሞላበት እይታ ነው። ጦርነቱን የደገፉ አንዳንድ በውጭ የሚኖሩ የትግራይ ተወላጅ አክቲቪስቶች ቢታዩም አብዛኛው ግን አውግዘዋል። የሴራ ነው፣ እንረጋጋ፣ በተጀመረው መልኩ በሰላም ይጠናቀቅ የሚሉ ቅስቀሳዎች ታይተዋል። በአማራ አክቲቪስቶች በኩል ደግሞ ጉዳዩን ከማራገብ በመቆጠብ በዝምታ ሲመለከቱ ታይተዋል። ይህ ካለፈው የመማር እንቅስቃሴ ይበል የሚያስብል ነው። ነገር ግን ከስህተታቸው በማይማሩ በጥቂት ግለሰቦች ምክንያት የትግራይ ህዝብም የአማራ ህዝብም ዳግም ወደ ግጭት እንዳይገባ ከዚህ በላይ መንቃትና መታገል ያስፈልጋል። አበቃን። ሰላም ለሀገራችን ኢትዮጵያ ይሁን። መልካም ጊዜን ተመኘን።